ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ መንግስታቸው ከወራት በፊት ያቀረበላቸውን የሰላም ጥሪ ተቀብለው ለገቡ የኦሮሞ ነጻነት ሰራዊት ክንፍ አመራሮች ሹመት መስጠታቸውን ዛሬ ረፋድ ላይ ጽሕፈት ቤታቸው ባሰራጨው መረጃ አስታውቋል። በዚህም መሰረት አንደኛ የአደሳ ነጋሳ ወይም ጃልሰኝ በቢሮ ኃላፊ ማዕረግ የኦሮሚያ ክልል ርዕሰ መስተዳድር የሰላምና ደህንነት ጉዳዮች አማካሪ፣ ሁለተኛ ኦሮሚያ ረቡማ የኦሮሚያ ክልል አቃቤ ሕግ ምክትል ኃላፊ፣ ሶስተኛ ቶሌራ ረጋሳ የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ሆነው መሾማቸው ተገልጿል። በሁለቱ ወገኖች መካከል የተደረሰው የሰላም ስምምነት አተገባበር በአግባቡ ወደ ስራ እየተተረጎመ ነው ሲልም ጽሕፈት ቤቱ አስታውቋል። በክልሉ ዘላቂና የማይቀለበስ ሰላምን ለማስፈን እንዲሁም ያለውን የፖለቲካ ልዩነት በኃይል ሳይሆን በመነጋገር መፍታት በመቻሉ ከኦሮሞ ነጻነት ሰራዊት አመራሮች ጋር የተደረገው የሰላም ስምምነት ትልቅ ድልን አስመዝግቧል ሲል የርዕሰ መስተዳድሩ ጽሕፈት ቤት አስታውቋል። እነዚሁ ሶስት የክንፉ አመራሮች የክልሉ መንግስት ያቀረበላቸውን የሰላም ጥሪ ተቀብለው ከወራት በፊት የገቡ ሲሆን ከእነርሱ ስር ያሉ በርካታ የቡድኑ ታጣቂዎችም ወደ ታድሶ ማዕከላት ሲገቡ እንደነበር ይታወሳል። በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ ከትላንት በስቲያ ማንነታቸው ያልታወቁ ታጣቂዎች በፈጸሙት ጥቃት ጉዳት ደርሶባቸው ፊቼ ሆስፒታል በሕክምና ሲረዱ የነበሩት የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ ዝናቡ በለጠ ዛሬ ሌሊት ላይ ሕይወታቸው ማለፉን ዋዜማ ሰምታለች። የጽሕፈት ቤት ኃላፊው ከታጣቂ ቡድኑ ጥቃት ለማምለጥ ሲሞክሩ ድንጋያማ ገደል ውስጥ ገብተው ከፍተኛ ጉዳት እንደደረሰባቸውና አብረዋቸው የነበሩት የወረዳው የጤና ጥበቃ ጽሕፈት ቤት ኃላፊ ታደሰ ተፈሪ ደግሞ ወዲያው ሕይወታቸው ማለፉን ዋዜማ በሰዓቱ መዘገቧ ይታወሳል። የወረዳው ኮሚኒኬሽን ጽሕፈት ቤት በይፋዊ ማህበራዊ ትስስር ገጹ ዛሬ ማለዳ ባወጣው መግለጫም ሁለቱ የወረዳው አመራሮች ሕይወታቸው ማለፉን አረጋግጧል። የኮሚኒኬሽን ጽሕፈት ቤቱ በመግለጫው በአመራሮቹ ላይ የተፈጸመው ጭካኔ የተሞላበት ግድያ ልብ ይሰብራል በማለትም ድርጊቱን አውግዟል። የአሜሪካው የተራድኦ ድርጅት ዩኤስኤአይዲ እርዳታ መቋረጥ በሙሉ ኢትዮጵያ ውስጥ ከባድ ንዝረት ፈጥሯል ሲል ዘጋርዲያን ዘግቧል። የፕሬዝደንት ዶናልድ ትራምፕ የ3 ወራት የእርዳታ እግድ ኢትዮጵያ ውስጥ ብዙ ሕይወት አድን እንቅስቃሴዎችን ገጥቷል ያለው ዘገባው የዓለም ምግብ ፕሮግራም ወደ 800 ሺህ ለሚጠጉ ስደተኞች ይሰጥ የነበረውን እርዳታ በ40% መቀነሱንም ጠቅሷል። በተያዘው የአውሮፓውያኑ ዓመት የምግብ እርዳታ የሚፈልጉ ዜጎች ቁጥር ወደ 5 ሚሊዮን የተቀነሰበት አንዱ ምክንያትም እጥረቱ የእርዳታ ድርጅቱን እጅጉን እርዳታ ለሚያስፈልጋቸው ብቻ እርዳታቸውን እንዲያቀርቡ በማስገደድ መሆኑን ጋዜጣው አክሏል። አንድ የዓለም ምግብ ፕሮግራም ኃላፊም የተራድኦ ድርጅቱ እርዳታ መገታት ይህንን የእርዳታ ችግር ያባብሰዋል እንዳሉት የጠቀሰው ዘገባው ከዚህ የትራምፕ ውሳኔ በፊት ጭምር ሀገሪቷ ውስጥ የሚገኙ የተራድኦ ድርጅቶች ከሚፈልጉት 3.2 ቢሊዮን ዶላር ውስጥ 29 በመቶውን ብቻ ማግኘታቸውን አስታውሷል። ከዚህ ባለፈም አሁን ነገሮች ባሉበት ሁኔታ የዓለም ምግብ ፕሮግራም ያሉትን አቅርቦቶች ከጨረሰ ተጨማሪ የእርዳታ ምግብ መግዛት እንደማይችል የጠቀሰው ዘገባው ማሽላና የምግብ ዘይትን ጨምሮ 2.1 ሚሊዮን የሚሆኑ ዜጎችን ለአንድ ወር መመገብ የሚችል 34800 ሜትሪክ ቶን እህል ወደ አገር ውስጥ ለሚያስገቡት ኮንትራክተሮች የሚከፈል ገንዘብ ባለመኖሩ ጅቡቲ ወደብ ላይ መቆሙን ዘግቧል። በጤና ሚኒስቴር አማካኝነት ለፖሊዮ ክትባት ፕሮግራም የሚያስፈልገው የሐኪሞች፣ ነርሶችና መሰል የጤና ባለሙያዎችን ለማሰልጠን የታቀደው የ5 ዓመት ስልጠና መቆሙን የጠቀሰው ዘጋርዲያን ለገጠሩ የጤና ተቋማት ይደርሱ የነበሩት የኤችአይቪ፣ የሳምባ ነቀርሳና የወባ ሕክምናዎችን መቆማቸውን አትቷል። ኢትዮጵያ እጅግ ዘመናዊና ከፍተኛ የደህንነት ደረጃ አለው ያለችውን አዲስ ፓስፖርት ዛሬ ይፋ አድርጋለች። የኢሚግሬሽንና ዜግነት አገልግሎት አዲስ ዘረጋሁት ባለው የኢፓስፖርት ስርዓት በኢትዮጵያ ኢንቨስትመንት ሆልዲንግስና በዓለም አቀፍ ደረጃ ከፍተኛ የሚስጥራዊ ህትመትና ቴክኖሎጂ ልምድ አለው ከተባለው የጃፓኑ ቶፓን ሴኩሪቲ ኢትዮጵያ አክሲዮን ማህበር አማካኝነት ዘመኑ በደረሰበት የሚስጥራዊ ህትመት የታተመውን አዲስ ፓስፖርት ዛሬ በሳይንስ ሙዚየም ይፋ መደረጉ ተነግሯል። በለሚ ኢንዱስትሪያል ፓርክ ይመረታል የተባለው አዲሱ ፓስፖርት የግለሰቡን ባዮግራፊ መረጃ ብቻ ሳይሆን የጣት አሻራውንም ያካተተ የኤሌክትሮኒክ ቺፕስ ይዟል ተብሏል። አዲሱ ፓስፖርት በኢትዮጵያ ውስጥ የሚመረት ሲሆን የደህንነት ደረጃውም ከቀድሞ ፓስፖርት በ300 እጥፍ ይበልጣል ተብሏል። ከዚህ በተጨማሪም የቪዛ ገጾቹ ኢትዮጵያን የሚገልጹ ባህላዊ፣ ታሪካዊና ተፈጥሯዊ መገለጫዎችን እንደያዘም ተነግሯል። ከዚህ ቀደም የነበረው ፓስፖርት ዲዛይን በውጭ ሀገር የግል ተቋም እጅ የነበረ ሲሆን አዲሱ ፓስፖርት ግን ሙሉ በሙሉ ዲዛይኑ የኢትዮጵያ መንግስት ነውም ተብሏል። አዲሱ ፓስፖርት በአገር ውስጥ ተመርቶ በዶላር ከመግዛት በዶላር ወደ መሸጥ የሚሸጋገር መሆኑ ተጠቅሷል። ለሌሎች ሀገራት ዜጎች የሚሰጠው የመኖሪያ ፈቃድና ቪዛም ከፓስፖርቱ ጋር አብሮ ይቀየራልም ተብሏል።
በትግራይ በጸጥታ ኃይሎችና ነዋሪዎች መካከል በተፈጠረ ግጭት 17 ሰዎች መጎዳታቸውን የአሜሪካ ድምፅ ዘግቧል። በትግራይ ክልል ሳሃርቲ በተባለች ወረዳ የአንድ ቀበሌ አስተዳዳሪ ማህተም በኃይል ነጥቀዋል የተባሉ የጸጥታ አባላት ወሰዱት በተባለ እርምጃ 17 ሰዎች መጎዳታቸውንም የወረዳው አስተዳዳሪ እንደነገሩት ዘገባው ጠቅሷል። በትግራይ ክልል ጊዜያዊ አስተዳደር በወረዳ አስተዳዳሪነት የተሾሙት አታክልቲ ግርማይ የጸጥታ አባላት ለአንድ የፖለቲካ ፓርቲ ወግነው ወደ ህዝብ መተኮስ ሳይሆን የስራ ድርሻቸው ሰላምና ጸጥታ መጠበቅ ነው ብለዋል ተብሏል። በድርጊቱ ፈጻሚነት የተወቀሰውና አርሚ 26 ተብሎ የሚጠራው የክልሉ የጸጥታ መዋቅር አዛዥ ኮሎኔል ሀጎስ ገብረ የጸጥታ አባላቱ ወደ አካባቢው የገቡት በህዝብ ጥሪ መሆኑን ገልጸው በነዋሪዎች ላይ የተወሰደ እርምጃ የለም፣ ክሱ የሰራዊታችንን ስም ለማጥፋት ነው ሲሉ ምላሽ እንደሰጡ ዘገባው አክሏል። በትላንትናው ዕለት የክልሉ ጊዜያዊ አስተዳደር ባወጣው መግለጫ የሰራዊቱ አባላት ጣልቃ መግባታቸውን ገልጾ እንዲህ ያለ ጣልቃ ገብነት ክልሉን ወደ ከባድ ቀውስ ያስገባዋል ማለቱ ይታወሳል።
ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።